ገብርኤል ሊቅ ነበልባለ እሳት ምጡቅ ቀደስከ መሥዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋናይ በጽድቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን መለየት በአንድነት አንድነትም በመለየት ከዓለም አስቀድሞ በሦስትነቱ የነበረ ሰማይን በከዋክብት የጋረደው ምድርንም ልምላሜዎችን አብቅሎ የሚያለብሳት መሠረቷን በነፋስ አውታር ያጸናው የተዋረደውን ከፍ ከፍ የሚያደርገው ድሃውን የሚያበለጽግ ከእኛ ዘንድ ለሱ ምስጋና የሚገባው ለእኛም ከሱ ይቅርታ መለመን የሚገባን በመስከረም 19 ቀን የሚነበብ የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው እንላለን። ልመናው ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ከአብያት ቤት ከሚያገለግሉት ወገን የሚሆን ዘካርያስ ለሚባል አንድ ካህን ነበር። ሚስቱም ከአሮን ወገን ናት። ስሟም ኤልሳቤት ይባላል። ሁለቱም ደጋጎች ነበሩ። በእግዚአብሔርም በፍጹም ትእዛዙ በሕጉም ጸንተው ይኖሩ ነበር። ንጹሐኖች ነበሩ፣ ልጅ አልነበራቸውም። ኤልሳቤት መካን ነበረችና በዕድሜያቸውም አርጅተው ነበር። ዘካርያስ ልጅ ስጠኝ እያለ ወደ እግዚአብሔር ሲለምን ይኖር ነበር። ከዚህ በኋላ በእግዚአብሔር ፊት ካህናቱ እንደለመዱት በሰሞኑ የክህነት ሥራ በሚሰራበት ጊዜ የሚያጥንበት ጊዜ ደርሶ ወደ ቤተ መቅደሱ ገባ። ሕዝቡም ዕጣን በሚያጥንበት ጊዜ በውጭ ሆነው በሙሉ ይጸልዩ ነበር። የእግዚአብሔር መልአክ በዕጣኑ ምሷ በቀኝ በኩል ታየው። ዘካርያስም ባየው ጊዜ ደነገጠ፣ መፍራትና መንቀጥቀጥም አደረበት። መልአኩም ለዘካርያስ ጸሎት ተሰምቷልና አይዞ አትፍራ አለው። ሚስት ኤልሳቤትም ትጸንሳለች፣ ወንድ ልጅም ትወልዳለች። ደስ የምትሰኝበት ስለሆነ ስሙን ዮሐንስ ትለዋለህ። በተወለደም ጊዜ ብዙ ሰዎች ደስ ይላቸዋል፣ በእግዚአብሔር ዘንድ ታላቅ ይሆናልና። የሚያሰክር ወይንም አይጠጣም፣ ከእናቱ ማፀን ጀምሮ መንፈስ ቅዱስ ይመላበታልና። ከእስራኤል ልጆች ብዙዎችን ወደ እግዚአብሔር ወደ አምላካቸው ይመልሳቸዋል። ወደፊትም በመንፈስ ቅዱስ ይቃኛል፣ በኤልያስም ኃይል ይጓዛል። ዘካርያስም ለመልአክ ይህ ነገር እንዲደረግ በምን አውቀዋለሁ? እኔ ሽማግሌ ነኝ፣ የሚስቴም የሕፃንነቷ ወራት አልፏል አለው። መልአኩም ይህን የምሥራች እነግርህ ዘንድ ወደ አንተ የላከኝ በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ ብሎ መለሰለት። ይህ እስኪፈጸም ድረስ ዲዳ ሁነ መናገር ይሳንሃል። በጊዜ የሚፈጸመውን ነገሬን አላመንከኝምና። እንዲሁም ዲዳ ሆኖ ኖረ። የተወደዳችሁ ወንድሞቼ ሆይ የዚህን የካህን ልብ የመልአኩን ቃል ለምን ተጠራጠረ? ከሽማግሌ ከአብርሃም የይስሐቅን መወለድ የሚነገር የኦሪትን መጽሐፍ ሲያውቅ በእምነት በመጽናቱ ዕድሜው 100 ዓመት ከሆነ በኋላ ሚስቱን ፈጽማ አርጅታ ሳለ እንድትወልድ የሚናገር ኦሪትን የአሕዛብ ሐዋርያ የሚሆን ነገሩ የሚያስደስት ጳውሎስ እንደተናገረ ሽማግሌ መሆኑን ሲያውቅ አብርሃም አመነ እንጂ አልተጠራጠረም ብሎ እንደተናገረ ሙቀት ልምላሜ ተለይቶት እንዳለ እያወቀ ዕድሜው 100 ዘመን ነበርና ሳራም ሙቀት ልምላሜ እንደተለያት እያወቀ እግዚአብሔር የነገረውን ተስፋ ይቀራል ብሎ አልተጠራጠረም። ዳግመኛም ልጅን ይስሐቅን ሰዋልኝ ብሎ በነገረው ጊዜ ከይስሐቅ ስም የሚያስጠራ ልጅ ይወለድልሃል ብሎ ከነገረው በኋላ ተጠራጥሮ ለመሥዋዕት ቸል አላለም። ይስሐቅን ይሰዋው ዘንድ በልቡ ቆረጠ እንጂ። ከዚህም አንቀጽ በሌላ ቦታ እንዲህ ብሎ እንደተናገረ እንዲያስነሳለት አምኖ አብርሃም ልጁን ይስሐቅን ሊሰዋው ወሰደው። ሰዋልኝ ብሎ ለፈተና በነገረው ጊዜ ተስፋ ያናገረለትን እሱን ለመሥዋዕት አቀረበው። እግዚአብሔር እሱን ለማስነሳት እንዲቻለው አምኖ። ዳግመኛ ሐዋርያ ያዕቆብ እንዲህ ብሏል። አባታችን አብርሃም በሥራው የከበረ አይደለምን? ልጁን ይስሐቅን ወደ ምጽዋዕ ባቀረበ ጊዜ በልቡ የተጠራጠረ ይህን ካህን የሕዝብ መሪ ተብሏል። በካህን መመራት የሚሹ ወገኖቹን ልባቸውን እንደምን ያጠራጥረው ይሆን? አስቀድሞ ልጁ የከለከለው ኋላም ሊሰጠው የወደደው መነሳት የሚቻለው ሊሰጠው የወደደው እግዚአብሔር አንድ አይደለምን? አሁንስ መስጠት አይችልምን? እግዚአብሔር የወደደውን ሁሉ ማድረግ ይችላል። መግደልና ማዳን፣ መግረፍና ይቅር ማለት፣ ማዋረድና ማክበር ይችላል። ወደ ቀደመ ነገራችን እንመለስ። ከዚህ በኋላ ሚስቱ ጸነሰችና ወንድ ልጅ ወለደች።
በስምንተኛው ቀን ዘመዶቿ እናቱን የልጁን ስም ማን ተብሎ ይጠራ ብለው ጠየቋት። እሷ ምናልባት መናገር ይችል እንደሆነ አባቱን ጠይቁት አለቻቸው። በጠየቁትም ጊዜ የሚጽፍበት ብራና ይሰጡት ዘንድ በእጁ ጠቅሶ አሳያቸው። የሚጽፍበት ብራናን በሰጡት ጊዜ አንደበቱ ተፈትቶለት ዮሐንስ ይባል ብሎ ተናገረ። ዳግመኛም የቀድሞውን በማስተዋል አሁን የምንናገራችሁን ስሙ፣ በውስጣዊ ሐሳባችሁን ማስተያየት የሊቀ መላእክት የቅዱስ ገብርኤል የተወደደ ዜናው ተመልከቱ። እጅግ የሚወደድ የሚለምኑትንም የሚጎበኛቸው ከነገሩትም መልካምነት ጣፋጭነት የተነሳ ሊጠገብ የማይቻል የነፍስና የሥጋ ጥቅም ነውና በመታገሳችን የመጽሐፍትንም ቃል በማመናችን ተስፋችን እናገኝ ዘንድ የተጻፈውን ሁሉ ለእኛ ምክርና ተግሳጽ ተጻፈ ብሎ አመስጋኙ ጳውሎስ እንደተናገረ የዘካርያስ ልጅ ዮሐንስ ወደ ምድረ በዳ ነጥቆ እንደወሰደው ነሱ እያለ በማስተማር ለእስራኤል እስኪገለጥ ድረስም እየጎበኘው እንደኖረ መንግሥተ ሰማያት ልትሰጥ ቀርባለች እያለ እስኪያስተምር ሲጎበኘው እንደኖረ ሰምተናል። የነገሩ ምክንያት ግን ጌታችን ኢየሱስ ክርስቶስ ከእመቤታችን ከማርያም ከተወለደ ጀምሮ 2 ዓመት ከሆነው በኋላ የጥበብ ሰዎች ኮከብ እየመራቸው ከምስራቅ መጡ። ያንንም ኮከብ ሊቀ መላእክት ቅዱስ ገብርኤል ይመራው ነበር። የተወለደው የዓለም መድኃኒት ንጉሥ ወዴት አለ እያሉ ከፈረስና ከሰራዊት ጋር ወደ ኢየሩሳሌም በደረሱ ጊዜ በምስራቅ ኮከቡን አይተናል፣ ልንሰግድለት መጥተናል እያሉ ይህን በሰማ ጊዜ ሄሮድስ ደነገጠ። የጥበብ ሰዎችንም ያመጣጣቸውን ነገር በቆይታ ጠየቃቸው። የመጡበትን ምክንያት ስለተወለደው ንጉሥ መሆኑን ነገሩት። ሄሮድስም እኔም መጥቼ እሰግድለታለሁና ተመልሳችሁ ንገሩኝ አላቸው። ከዚህ በኋላ ሂዱ። ከዋሻውን በደረሱ ጊዜ ያ ኮከብ እየመራቸው መሄዱን ትቶ በመካከላቸው ቆመ። ወደ ዋሻውን በገቡ ጊዜ ዮሴፍንና ሕፃኑን ከእናቱ ጋር አገኟቸው። ሰገዱለት። እጅ መንሻ አድርገው ወርቅና ከርቤ ዕጣን ገበሩለት። ወርቁን ስለ መንግስቱ፣ ዕጣኑን ስለ አምላክነቱ፣ ከርቤውንም የእኛን ነፍስ ምሕረት ለማጥፋት ስለ እኛ በፈቃዱ ስለተቀበለው ስለ ሞቱ መሪርነት። ወደ ቀድሞ ነገራችን እንመለስ። ከዚህ በኋላ የምስጢር መልአክ ገብርኤልን በዚች ሌሊት ተገልጾላቸው በሌላ ጎዳና እንዲሄዱ እንጂ ወደ ሄሮድስ እንዳይመለሱ ነገራቸው። በሌላ ጎዳና ወደ አገራቸው ተመለሱ። ከዚህ በኋላ ሄሮድስ ተቆጣና የ2 ዓመት ከዚያም የሚያንስ ዕድሜ ያላቸውን ሕፃናት ፍጁ ብሎ አዘዛቸው። የታዘዙ ጭፍሮችም ወደ ዘካርያስ ሂደው ልጅህን ስጠን እንግደለው አሉት። እሱም ጥቂት ቆዩ እሰጣችኋለሁ አላቸውና ሕፃኑን በትከሻው ተሸክሞ አምጥቶ ቀድሞ በታየው የልጁንም መወለድ በነገረው ስም ምሷ ላይ አስቀመጠው። በዚያን ጊዜ ሊቀ መላእክት ቅዱስ ገብርኤል መጣና በክንፉ ተሸክሞ ጲግ ወደምትባል ወደ ሲና በረሃ ወሰደው። ሕፃኑም ይህን መልአክ ከአራዊት አፍ እየጠበቀው አደገ። እኛንም ከሚገፉን ጠላታችን እንዲሁ ያድነን፣ ሰውነታችንም ከጠላታችን ከሰይጣን ወጥመድ ይጠብቅልን። እሱ እንደ አንበሳ እያናፋ ከኛ የሚወጣውን ይሻልና የጸሎቱ ኃይል በመጥምቀት የተወለድን ሁላችን የሚጠብቀን አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ልመናው ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። በዚያ ወራት ጰራዲዮስ የሚባል አንድ ሰው ነበር። እሱም ከአንድ ባለጸጋ ሰው ዘንድ ሂዶ 100 ድሪም የሻው ነው ነግዶ ትርፍ እንዲያደርግኝና ከትርፉ ሥጋ እንዲመገብ የፈለገ ሰው ነበር። ባለጸጋውንም ባገኘው ጊዜ ወርቅ አበድረኝ ብሎ ለመነው። ባለጸጋውም ገንዘቤ እንዳይጠፋብኝ ሂድና ዋስ የሚሆንን አምጣ አለው። በራዲዮስም የሚዋሰኝ ሰው አለኝ አለው። ከዚህ መምጣት ግን አይችልም። ሁለታችንም ዋስ ካለበት ቦታ ና እንሂድ። ያም ባለጸጋ ልጁን ጠራና ልጄ ሆይ ዋስ ይሰጥህ ዘንድ ከዚህ ሰው ጋር ሂድ አለው። 100 ድሪም ወርቅ እሰጠዋለሁና ሂደውም ከቤተ ክርስቲያን ደጃፍ ደረሱ። በራዲዮስም በቤተ ክርስቲያን ውስጥ መልአኩን መስሎ የተሰራውን የሊቀ መላእክት ገብርኤልን ስዕል አየ። ያን ጊዜም በራዲዮስ ለባለጸጋው ልጅ ዋሴ ሰው ነው አለው። የባለጸጋውም ልጅ ይህ ሰው የታመነ እጅግ ቀና ሰው ነው አለ። ልጁም ከበራዲዮስ ጋር ሄደና ከአባቱ ዘንድ በደረሰ ጊዜ ተዋሰው ሰው የታመነ እጅግ የቀና ሰው ነው አለው። አባቱም መልሶ ልጄ ሆይ የተዋሰው ሰው ማን ይባላል አለው። ልጁም መልሶ እሱማ ቅዱስ ገብርኤል ሊቀ መላእክት ነው አለው። ባለጸጋውም ከእሱ ጋር መሐላ ሳልማማል ቃል ኪዳን ሳልገባ ምንም ምንም ገንዘብ የምሰጠው አይደለም አለው።
በራዲዮስም ነገ በእግዚአብሔር ፍቃድ የፈለግከውን እሰጥሃለሁ አለው። በራዲዮስም እስኪነጋ ድረስ ወደ ቤቱ ሄደ። በማለዳም ባለጸጋ ወደ ቤተ ክርስቲያን ሄደና በሊቀ መላእክት በቅዱስ ገብርኤል ስዕል ፊት ቆመ። እንዲህም አለ። የእግዚአብሔር መልአክ ሆይ እኔ ፍቅርህንና የይቅርታህን ምስክርነት እለምናለሁ። ወርቄን እንድሰጠው በእኔና በዚህ ሰው መካከል ምስክርነት ትሆን ዘንድ እኔም እውነተኛና ታማኝ የሆነ ምስክርነትን አምናለሁ። ካንተና ከእግዚአብሔር በቀር ሌላ ምስክር አልፈልግም አለ። ይህንንም ከተናገረ በኋላ ባለጸጋው ለሊቀ መላእክት ገብርኤል ሰገደ። ወደ ቤቱም ሄደና ለበራዲዮስ 100 የወርቅ ድሪም ሰጠው። ነግዶ ያተርፍበት ዘንድ በአንድ ዓመት ወርቁን ይመልስለት ዘንድ ከእግዚአብሔር ያገኘውን ትርፍ ግን እኩሌታውን ለባለጸጋው እኩሌታውን ለበራዲዮስ አድርገው ሊካፈሉ ተስማምተው በራዲዮስም በሊቀ መላእክት በቅዱስ ገብርኤል ልመና ከወርቁ ታላቅ ብዙ ትርፍ አገኘ። በዓመቱም መጨረሻ የበራዲዮስ ቀጠሮ አለፈ። የባለጸጋውንም ገንዘብ አልሰጠውም። ሰይጣን ዓይነ ልቦናውን አውሮት የተንኮል ሰው አድርጎታልና። በራዲዮስም በልቡ እንዲህ አለ፣ በእኔ የሚመሰክር ሰው የለም፣ በእኔም ላይ የጻፍኩት ምስክር የለም። በሊቀ መላእክት በቅዱስ ገብርኤል ከስዕሉ በቀር የሰማኝ የለም። ይኸውም የማይናገር ምስል ነው፣ በእኔም ላይ አይመሰክርም። ባለጸጋውም ግን ገንዘቤን ብሎ ቢጠይቅ ክደዋለሁ እንጂ አለብኝ ብዬ አላምንም አለ። ያን ጊዜም ባለጸጋው ተነስቶ በራዲዮስን ጠርቶ እንዲህ አለው፣ ወርቄን ከትርፉ ስጠኝ አለው። ፍቅርንም አድርግልኝ፣ እኔ በእጄ መዝዤ እንደሰጠው መዝነ ትርፉንም ጨምረ ስጠኝ አለው። በራዲዮስም ባለጸጋውን ምንም አልሰጠኸኝም አለው። ባለጸጋውም በነገሩ የተነሳ ፈጽሞ አደነቀ። ሂደ ነፍስንና ልቦናን መርምር ወርቁንም ትመልስ ዘንድ አለው። በራዲዮስም በእኔ ላይ የታመነ እውነተኛ ምስክር እንደሰጠኸኝ የሚመሰክርልህ የምታገኝ ከሆነ ወርቅን ከትርፉ ጋር እመልስልሃለሁ አለው። ባለጸጋውም የበራዲዮስን ነገር በሰማ ጊዜ በማድነቅ ወደ ቅዱስ ገብርኤል ቤተ ክርስቲያን ይዞት ሄደ። በመልአኩ ስዕል ፊትም ቆመና ባለጸጋው እንዲህ አለ፣ ጌታዬ ቅዱስ ገብርኤል ሆይ በመካከላችን የተደረገውን አንተ ታውቃለህ። እኔ ገንዘቤን እንጂ የእሱን ገንዘብ አልፈልግም። ወርቄንም ስሰጥ አንተን አምኜ ነው። ፈጥነህ ፍረድልኝ፣ የእግዚአብሔር ፍቃድ ይሁን። ባለጸጋውም ይህን ካለ በኋላ በራዲዮስን ምስክሬ ከዚህ አለ፣ ምስክሬ ይህ ነው አለው። በራዲዮስም በተንኮል በሐሰት ማለ። በዚያ ጊዜ በራዲዮስ ከምድር ላይ በግንባሩ ወደቀ። መንቀሳቀስ የማይቻለው ሆኖ እንደ ድንጋይ ደረቅ ሆነ። ሰዎችም ሁሉ ትንፋሹ ቃል እንደሌለው ባዩ ጊዜ ፈጽሞ አደነቁ፣ ደነገጡ። ያን ጊዜም የተደረገውን ያዩ ዘንድ ብዙ ሰዎች ተሰበሰቡ። በዚያንም ጊዜ የሊቀ መላእክት የቅዱስ ገብርኤል አምላኩ አንድ ብቻ ነው አሉ። እንደሱም ያለ አምላክ የለም አሉ። ያን ጊዜም አታላይ ሰው በሰማይና በምድር መካከል የተሰቀለ ጌታዬ ሊቀ መላእክት ገብርኤል ሆይ ስለ ሃይማኖቴ ጉድለት ይቅር በለኝ፣ በኃይልህም ገናናነት ተማጽኛለሁና ይቅር በለኝ። በታላቅ ክብር ፊት በመማል የበደሉትንም አቃልለኝ። ሕዝቡም ይህን እያለ ሲጮህ ሰምተው ሁሉም በየወገናቸው አለቀሱ። ከዚህ በኋላ ቸርነቱ ጥልቅ ትዕግስቱ ምጡቅ የሚሆን እግዚአብሔር በቅዱስ ገብርኤል አማላጅነት ንስሐውን ተቀበለለት። ከተሰቀለበትም አወረደ። ወዳጆቹም አእምሮ እስኪመለስ ድረስ በመልካም ቦታ አኖሩት፣ የተናገረውንም እስኪያስታውስ ድረስ። ያን ጊዜም ተነስቶ ሄደና ወርቁን ከነትርፉ አመጣ፣ ለባለጸጋውም ሰጠው። እሱም ለሊቀ መላእክት ለቅዱስ ገብርኤል ቤተ ክርስቲያን እጅ መንሻ አድርጎ ሰጠው። መኖሪያውንም ከገብርኤል ቤተ ክርስቲያን አጠገብ አደረገ። እስከ ዕረፍቱም ጊዜ ድረስ ለገብርኤል ቤተ ክርስቲያን በማገልገል ኖረ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ታምር ይህ ነው። ልመናው ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። በዚያ ወራት ማርያም ተነስታ ወደ ምድረ ይሁዳ አገር ወደ ገሊላ ሄደች። ከዘካርያስም ቤት በገባች ጊዜ ኤልሳቤጥ መፀነሷን አወቀች። ለሚፈሩትም ሰዎች የሚሰጠውን የእግዚአብሔርንም ቸርነቱን አደነቀች፣ ሰላምንም ሰጠቻት። ይቅርታና ቅንነት ተገናኙ፣ ጽድቅና ሰላም አንድ ሆኑ ብሎ ዳዊት እንደተናገረ በማኅፀኗም ያለው አውቆ በድንግል ማኅፀን ላለው በደስታ ሰገደ። ወደ እሱም እንዲወጣና እንዲሰብክ ፈለገ። ለመውጣት የማይቻለው በሆነ ጊዜ በትንቢት አነጋገር በእናቱ አፍ አሰምቶ ተናገረ። በወንጌል እንደተናገረ ኤልሳቤጥ የማርያምን ቃልና ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ፣ ተናወጠ።
መንፈስ ቅዱስ በኤልሳቤጥ ላይ መላ፣ በታላቅ ቃልም ጮኻ ከሌሎች ሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው ብላ በታላቅ ቃል ጮኸች። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? አሁን ሰላምታ ስትሰጪኝ ቃልሽን በሰማሁ ጊዜ በማኅፀኔ ጽንሱ በደስታ ዘሏልና ተናውጧልና። ድንግልም የማኅፀንሽ ፍሬ የተባረከ ነው ያለችውን የኤልሳቤጥን ቃሏን በሰማች ጊዜ መንፈስ ቅዱስ በላይዋ እንዳደረባት ባወቀች ስለማይመረመር ጸጋ የእግዚአብሔር ምስጋና እንዲህ ስትል ቀጠለች። ነፍሴ እግዚአብሔርን ታከብሯለች አለች። በኃይል ሁሉን የሚሸከም እሱን የተሸከምሽው መንፈሳዊት ሆይ በእውነት አወቅሽው። ከሰማያትም በላይ ከፍ ከፍ አልሽ። ሰማያት የማይወስኑትን የመላእክት ሰራዊት የማያዩትን እሱ በማኅፀንሽ አድሯልና። ልቤም በጌታዬና በአምላኬ ደስ ይላታል፣ የባሪያውን ትሕትና አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ታላቅ ኃይል አድርጎልኛልና ስሙም ቅዱስ ነው። ይቅርታውን ለሚፈሩት ሰዎች ለልጅ ልጅ ይኖራል። በክንዱ ኃይልን አደረገ፣ የልቡናቸውንም ሐሳብ ከፍ ከፍ የሚያደርጉትን በተናቸው። ኃይለኞችንም ከዙፋናቸው ገለበጣቸው፣ ትሑታንንም ከፍ ከፍ አደረጋቸው። ርሁባንንም ከበረከቱ አጠገባቸው፣ ባለጸጎችን ባዶአቸውን ሰደዳቸው። ወዳጁን እስራኤልን በረድኤት ጠበቀው፣ ለአባቶቻችን የተናገረውን ይቅርታውን አስቧልና እስከ ዘላለሙ ለአብርሃምና ለዘሩ የነገረውን ተስፋውን አስታወሰ። የአብርሃም ዘር የተባልንም ከቃል ከእግዚአብሔር የተለየን የተራብን እኛንን በጌታችን በኢየሱስ ክርስቶስ አምነን ለትምህርት የጠራን እኛን አጽናን። እንደተጻፈው ሁሉ በላያችን ለተጠራብን ለእኛ አንድነት ስጠን። በእግዚአብሔር ክርስቶስ የአብርሃም በረከቱ ለአሕዛብ ይሆን ዘንድ በሃይማኖት የመንፈስ ቅዱስን ተስፋ ያገኙ ዘንድ ያመን እኛን በሃይማኖት የአብርሃም ልጆች እንሆን ዘንድ በእግዚአብሔር በዙፋኑ ፊት ምሕረትን እናገኝ ዘንድ ለመንፈስ ቅዱስ ምስጋና ክብር ያለው ገንዘቡ የሚሆን ዛሬም ዘወትርም ለዘላለሙ አሜን። የሊቀ መላእክት ቅዱስ ገብርኤል ተአምር ይህ ነው። ልመናው ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ታምር ቅዱስ ገብርኤል ጢሞቴዎስና የሮምን ቴዎድሮስ እንዲረዳቸው የሚናገር። ሮማዊ ቴዎድሮስ የሚባል የሮም ሰው ነበር። የቅዱስ ከንጉሥ ዘንድ ወሰዱትና ንጉሡ ለጣዖቶች ስገድ አለው። ያን ጊዜም ያም ቅዱስ ለእግዚአብሔር እንጂ ለጣዖት አልሰግድም አለው። ከዚህ በኋላ ጽኑ ቅጣት ይቀጣው ዘንድ ለሹመቱ አሳልፎ ሰጠው። እግዚአብሔርም ትዕግስቱን ባየ ጊዜ ሊቀ መላእክት ቅዱስ ገብርኤል ላከለት። ሹመኑን በገደለው አጠፋው። ለቴዎድሮስ የሚቀመጥበት ነጭ የመንፈስ አምባ ላይ ፈረስ ሰጠው። የክርስቶስንም ሃይማኖት እየዞረ የሚያስተምርበት ሆነ። በረከቱ ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ከፈረሰኞች ጋር ለተዋጋ ለቴዎድሮስ ሰላምታ ይገባል። መንፈሳዊ ፈረስን የሰጠው ገብርኤል ሆይ መሬት ከምትሆን ሥጋዬ ጋር ነፍሴን ያስጠበቅኩ ወደ ሰማይ መንገድ በቀናው ጊዜ በፊት ባለሟልነት ስጠኝ። የገብርኤል የቅዱስ ገብርኤል በረከቱ ከኔ ሕዝበ ክርስቲያን ጋር ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን።
አልቦ እምሰብእ ዘከማየ ዘእቴግዝ ነግሀ ወሰብእ ወአልቦ መላእክት ናዛዜ ኅዙናን ዘከማከ። ወበእንተዝ ኀሠሥኩ አእምሬከ ኪያከ ኦ ገብርኤል ናዝዘኒ ወአስምዐኒ ቃለከ ዕሴተ ጸሎትየ ዝንቱ ዘአቅረብኩ ለከ ሰአለነ ገብርኤል ዘአብሠርካ ለድንግል።